ሰላም ጤና ይስጥልን ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። ዕለታዊ የመረጃ ሰዓታችን ላይ እንገኛለን። በቀጥታ ወደ መረጃዎች ወስዳችኋለሁ። ከታህሳስ 10 ጀምሮ በጭልጋ ወረዳ በተደረገው የተቀናጀ ወረራ ንጹሐን ዜጎች በግፍ መገደላቸውን የአካባቢው ነዋሪዎች ገለጹ። ተንበራ፣ ጮንጮቅ፣ ቤዛሆና ጀይድ ገመናርዋ በተባሉ ቀበሌዎች ወረራው እንደተፈጸመ የገለጹት ነዋሪዎቹ ቁጥራቸው በውል ያልታወቁ ንጹሐን ዜጎች መገደላቸውን ለጣቢያችን ተናግረዋል። እንደ ነዋሪዎቹ ገለጻ ከሆነ በወረዳው አመራሮች ትዕዛዝ በተደረገ ወረራ በርካታ የአርሶ አደር ቤቶች በከባድ መሳሪያ መውደማቸው ታውቋል። የመኸር ወቅት በመሆኑ በርካታ የተሰበሰበ ሰብል በእሳት እየወደመ እንደሚገኝ ያወሱት ነዋሪዎቹ በዚህ 2 ቀን ብቻ በመቶዎች የሚቆጠሩ የቤት እንስሳት መንግስት በሕግ ማስከበር ስም ባሰማራቸው ኃይሎች መዘረፋቸውንም ገልጸዋል። ሴቶችን አስገድደው እየደፈሩ፣ ሕፃናትን እያሰሩ፣ በጅምላ እየረሸኑ፣ ቤት ንብረት እየዘረፉና እያቃጠሉ ምን አይነት ሕግ ማስከበር ነው ያሉት የመረጃ ምንጮቻችን ከቅማንት የሚዘረፉ የቤት እንስሳትን ጨምሮ ሌሎች ተንቀሳቃሽ ንብረቶችን ወደ አማራ ቀበሌዎች በማሸሸት በአማራና በቅማንት ሕዝብ መካከል ግጭት ለማስነሳት ከፍተኛ ጥረት እያደረጉ እንደሚገኙም ገልጸዋል። ይህ በእንዲህ እንዳለ ባለፈው ሳምንት በመተማ ወረዳ አሁሸራ አካባቢ የመንግስት ህጋዊ ፖሊሶች አራት ንጹሐን ቅማንቶችን አፍነው ከያዙ በኋላ ወደ ህግ ከማቅረብ ይልቅ ሰው በማገት፣ በመግደልና ገንዘብ በመቀበል ለሚተዳደሩት ህገወጥ ቡድኖች አሳልፈው መስጠታቸው ተሰምቷል። ከተያዙት መካከልም ህፃናትና ሴቶች እንዳሉበት ታውቋል። ጦርነቱ ዛሬም ተባብሶ እንደቀጠለ ሲሆን በጦርነት ከተጎዳው በላይ በነፍስ ወከፍ እያንዳንዱ አርሶ አደር ለህልውና ዘመቻ ከቃጠሎና ዘረፋ ከተረፈው ንብረቱ ተገዶ እያዋጣና ሀብት ንብረታቸው ወድሞ መደገፍ ያልቻሉም የጁንታ ተላላኪ ናችሁ በሚል ከፍተኛ የሰብአዊ መብት ጥሰት እየተፈጸመባቸው እንደሆነ ተረጋግጧል። የአማራ ክልል ትምክተኛ ባለስልጣናት በቅማንት ህዝብ ላይ እየፈጸሙት ያለውን ወረራና ዘር የማጥፋት አባዜ ዓለም አቀፍ ትኩረት ሊሰጠው ይገባል ሲሉ የቅማንት ምሁራን አሳሰቡም። ከጊዜ ወደ ጊዜ እየተባባሰ የመጣው ቅማንትን የማጥፋት ዘመቻ ተባብሶ መቀጠሉን ያወሱት ምሁራኑ የአማራ ክልል ብልጽግና ባለስልጣናት ስልጣናቸውን ለማደላደልና ከሰሩት ወንጀል ለመደበቅ ንጹሑን የቅማንት ህዝብ በአሸባሪነት ፈርጀው ከፍተኛ ህዝባዊ ማደናገር በመፍጠር እየፈጸሙት ያለውን ወረራ ዓለም አቀፉ ማህበረሰብ ትኩረት ሊሰጠው ይገባል ብለዋል። እንደ ምሁራኑ ገለጻ የቅማንት ህዝብ ያነሳውን ህጋዊ የእኩልነትና የራስ አስተዳደር ጥያቄ የአማራ ክልል ባለስልጣናት እነሱ ከማይፈልጓቸውና ለስልጣናቸው ፈታኝ ከሆኑ ኃይሎች ጋር በማላተም የውሸት ፕሮፓጋንዳ እየሰሩበት እንደሚገኙና ማህበራዊ ሚዲያዎችም ጭምር ከወራሪው ኃይል ጎን ተሰልፈው እያራገቡት እንደሆነ ታውቋል። በእርግጥ ዘ ዋሽንግተን ፖስት እና ሌሎች ዓለም አቀፍ ሚዲያዎች ከቅርብ ጊዜ ወዲህ በዲያስፖራው ጥረት የቅማንትን ጉዳይ እየዘገቡት እንደሆነ የጠቀሱት ምሁራኑ የአማራ ክልል መንግስት በቅማንት ህዝብ ላይ ላለፉት 7ና 8 ዓመታት እየፈጸመው ካለው የሰብአዊ መብት ጥሰት አንጻር ሲታይ በዓለም አቀፍ ሚዲያዎችና ሰብአዊ መብት ተቋማት የተሰጠው ትኩረት ከዚህ ግባ የሚባል አይደለም ሲሉ ተችተዋል። የቅማንትን ጥያቄ ለማስጣልና ጥያቄውን በበላይነት የሚያንቀሳቅሰውን ህዝባዊ ኮሚቴ ለማለያየት ተደጋጋሚ ሙከራዎችን አድርገው ሊሳካላቸው ያልቻለው የአማራ ክልል ባለስልጣናት ህግ ማስከበር የሚል አዲስ ሀገራዊ ዘመቻ ከፍተው በቅማንት ህዝብ ላይ ጅምላዊ ጭፍጨፋ እየፈጸሙ እንደሚገኙ ምሁራኑ ገልጸዋል። ምሁራኑ አያይዘውም እነዚህ ኃይሎች ቅማንትን በወረራ ከሚገድሉትም በላይ ሀብት ንብረቱን እየዘረፉና እያወደሙ ከጦርነት የተረፈው ህዝብ በድህነት እንዲሰቃይና ለጨቋኙ ስርዓታቸው አገልጋይ ሆኖ በባርነት እንዲቀጥል ለማድረግ እየሰሩት ያለውን ሴራ ዓለም አቀፍ የሚዲያ ሽፋን እንዳያገኝ በር መዝጋታቸውንም ጠቁመዋል። ምሁራኑ አክለውም ህጋዊ ጥያቄ ያነሳን ህዝብ የጥላቻና የዳቦ ስም በመስጠት ይፋዊ ጦርነት አውጆ በመውረር ህዝብን ማንበርከክ አይቻልም ያሉ ሲሆን የብልጽግና መንግስት በቅማንት ላይ እየፈጸመው ያለውን ተደጋጋሚ ግፍ ቆም ብሎ እንዲመለከተው ዓለም አቀፉ ማህበረሰብ ጫና ሊያደርግበት ይገባል ሲሉ አሳስበዋል። በዚህ አውዳሚና ዘር ተኮር ጦርነት ከቤት ንብረታቸው ለተፈናቀሉ ንጹሐን ዜጎች ዓለም አቀፍ ተቋማት አስቸኳይ የሰብአዊ እርዳታ እንዲያደርጉ ጥሪ ያቀረቡት ምሁራኑ በመጨረሻም የቅማንት ህዝብ ከተጋረጠበት የህልውና አደጋ ራሱን ለመታደግ ተደራጅቶ ሊከላከል ይገባል ሲሉ አሳስበዋል።
ዘ ዋሽንግተን ፖስት የተሰኘው ዓለም አቀፍ ሚዲያ በኢትዮጵያ የእርስ በርስ ጦርነት ምክንያት ንጹሐን ላይ የሚደረገው ጥቃት መንግስት ድጋፍ እንዲያጣ እያደረገው ነው በሚል ርዕስ ባወጣው ዘገባ የብልጽግና መንግስትና ደጋፊዎቹ የቅማንትን ህዝብ የህወሓት ተላላኪ ነው በሚል የዳቦ ስም እያደረጉት ያለውን ዘር ተኮር ጥቃት ዘግቦታል። ከአንድ ዓመት በላይ የፈጀው የእርስ በርስ ጦርነት ሲቪሊያንን እያጠቃ ነው ያለው የዋሽንግተን ፖስት ዘገባ በቅማንት ህዝብ ላይ እየተፈጸሙ ያሉ የጅምላ እስራቶችን፣ የንብረት ውድመቶችንና መፈናቀሎችንም አካቷል። ባለፈው 2013 ሐምሌ ወር የተባበሩት መንግስታት ድርጅት ስለ ቅማንት ስደተኞች ያወጣውን ሪፖርት ጠቅሶ እንደዘገበው በቅማንት ህዝብ ላይ የሚፈጸሙ ዘር ተኮር ጥቃቶች በመንግስት የጸጥታ ኃይሎችና ሚሊሻዎች መሆኑንም ገልጿል። ኢትዮጵያ ውስጥ ያለው የእርስ በርስ ጦርነት በተራዘመ ቁጥር እንደ ቅማንት ያሉ ንጹሐን ዜጎች ይበልጥ ስቃያቸው እየተራዘመ ነው ያለው የዋሽንግተን ፖስት ዘገባ አሁን ላይ ህዝቡ አስቸጋሪ ሁኔታ ውስጥ እንዳለም አስታውቋል። የተለያዩ ተጨባጭ መረጃዎችን አጠናክሮ ዘ ዋሽንግተን ፖስት ያወጣውን ዘገባ ጃኖ ቅማንት ሚዲያ በቀጣይ ወደ አማርኛ መልሶ ወደ እናንተ የሚያቀርብ ይሆናል። ለሰዓቱ የነበሩ መረጃዎች እነዚህ ነበሩ። መልካም ምሽት ይሁንላችሁ።